በእርግጥ ከሚታዩን ከነዚህ በአካል ከምናገኛቸው ውጪ ኢትዮጵያ ሌላ ያላት ነገር ያለ የሚመስለው ሰው ይኖር ይሆን? እኛስ እጅግ ያሰጋናል። ምክንያቱም ኢትዮጵያ ከነዚህ ውጪ እጅግ ብዙ ነገሮች አሏት። ለምሳሌ አክሱምን የሚመስሉ ወደ 70 ከዛም የሚበልጡ ብዙ የተሰወሩ ፒራሚዶች እና የተሰወሩ እንደ አክሱም ያሉ ሐውልቶች እንዳሏቸው እኛ እናምናለን። አበው አባቶቻችንን በመጽሐፋቸው ጽፈውታል። ነገር ግን መጽሐፉ ግዕዝ ሆነና ማን ያንብበው? ነገሩ እንዲህ ነው። ውጭ ያሉ ሰዎች እነዚህን አጥንተው አሁንም እየተመራመሩ ጥበብ አገኘን ብለው በፊልም ደረጃ ይሰሯቸዋል። እኛው ግን እየናቅን የእነሱን ፈለግ የምንከተል ሆንን። ያው ሁሉ ነገር በእኛ እጅ ሆኖ ሳለ ነገሩ ይህ ብቻ ሳይሆን እነዚህ ብቻ የሚታዩት ሳይሆኑ ሌላም የሚገርምና የሚደንቅ አበው አባቶቻችን ጥበብ እንዳላቸው ይነገራል። ለነገሩ አንዱን አንስቼ ብቻ ላውጋችሁ። ነገሩ ይህ ነው። ይህ ማዕድን እጅግ የሚገርምና ድንቅ ማዕድን ነው። ስሙም በብዙ ጊዜ ሰምታችሁት ሊሆን ይችላል። ነገር ግን ተራራን ከስር መሰረቱ የሚደረምስ ቡላድ የሚባል ማዕድን ነው። ታዲያ አባቶቻችን ይህን እንዲህ አድርገው ይጠቀሙበት ነበር። አስተውሉ፣ ያኔ ምንም አልነበረም። ነገር ግን እንደ ቦምብ መሳሪያነት ይጠቀሙበት ነበር። ምክንያቱ ለምንድን ነው ቢሉ በዛን ጊዜ የነበሯቸውን እጅግ የሚገርምና የሚደንቅ ምሽጎችን ለመስራት እንዲሁም ቤቶችን በዛ ከትመው ለመኖር ነበረ። ታዲያ ዋሻዎችን የሚሰሩባቸው ማዕድናት መካከል ቡላድ ይባላል። ተራራን ከስር መሰረቱ ይደረምሳል። ታዲያ ሌላም ማዕድን አለ። ይህም ማዕድን ፀሐይ ባገኘው ጊዜ የፀሐዩ ጨረር በማዕድኑ አልፎ ይህን ተራራ በነካው ጊዜ ተራራው ወዲያውኑ ፍልፍል ብሎ ዋሻ ሰርቶ ይሄዳል። ታዲያ በዛ ውስጥ ብዙ መጻሕፍቶችን ያስቀምጣሉ። ለነገሩ ኢትዮጵያ ብዙ መጽሐፍት ያላት እጅግ የምትገርምና የምትደንቅ ሀገር ናት። ለነገራችን ላይ እነዚህ እኛ የምናያቸው ነገሮች ብቻ ለኛ ያው ያለንን ኢትዮጵያዊነት ማንነትና እምነት እንዳንተው እንደተቀመጡ ቅርጽ አርግታችሁ ውሰዷቸው እንጂ እኛ ይህ ብቻ ሳይሆን የሚታየው ብቻ ሳይሆን የማይታየው ብዙ ነገር አለን። ብዙ ሰዎች እንዲህ ይላሉ፣ በእውነቱ በሚገርምና በሚደንቅ ሁኔታ ኢትዮጵያ ብዙ ነገሮች ነበሯት፣ ምን ያደርጋል ውጪዎች ወሰዱት እንጂ ብለው ይናገራሉ። ታዲያ እናንተ ማሰባችሁ እንዴት ነው? ነገሩ ይህ ብቻ ሳይሆን ምክንያቱም ኢትዮጵያውያን እነሱ ከወሰዷቸው መጽሐፍት ብዙ እጅግ የሚገርሙና ድንቅ መጽሐፍትን ከነሱ የብዙ ብዙ እጥፉን እንዳላትም እናውቃለን። ታዲያ እነዚህ የት ይገኛሉ ካላችሁ እናንተ ወይም ደግሞ እኛ ባለንበት ስፍራ ልናገኛቸው አንችልም። በነገራችን ላይ እነዚህ መጽሐፍቶችን የምታገኙት በገዳማት መሃል ማለትም በገዳም ውስጥ ሲሆን ብዙ አባቶቻችን እነዚህ መጽሐፍቶችን ያውቋቸዋል። እንኳን እነዚህን ይቅርና ብዙ ሰዎች ወደ ገዳም በሚሄዱበት ቦታ በሚሄዱበትም ጊዜ እንዲህ ብሎ ይናገራሉ። በእውነቱ የሚገርም ሽታ ይሸተናል፣ እንዲሁም የሚገርም ድምጽ ይሰማናል። በነገራችን ላይ እነዚህ ስፍራዎች እውነት የሆኑ ውሸት ለኛ ማረጋገጫችን ብዙ ነገሮች አሉ። ለምሳሌ ያህል በመጽሐፍ የተጠቀሰውን እናንሳ። ኢትዮጵያ ከጥንት ጀምሮ ብዙ ስፍራዎችን ያሏት ናቸው። ከነሱ መካከል አሁን ላይ የምናገኘው በሀገራችን ክፍል በአክሱም ሐውልት ላይ እንሂድ። የአክሱም ሐውልት ላይ የተለያዩ ምስጢራዊ ቦታዎች እንደተጠቆሙና የተለያዩ የሚገርሙ ድንቅ ስፍራዎችን በካርታ በጠልሰም መልክ ይዞ እንደሚገኝ ይነገራል። ይህ ታዲያ እነዚህ ቦታዎች የት እንዳሉ የሚጠቁም ነው። ታዲያ ኢትዮጵያ ያላት እውቀት የምናየው ብቻ አይደለም። የአክሱም ሐውልት ከላይ ጀምሮ ወደ ስር ስንመጣ ብዙ ምስጢራትን የያዘ ነው። ነገር ግን እኛ መመርመሩ ያሰለቸናል። እንኳን እሱ ይቅርና በምናያቸው በተለያዩ በኢትዮጵያ ክፍል ውስጥ የሚገርሙና የሚደንቁ ብዙ ስፍራዎች አሉ። ከእነሱም መካከል ላሊበላን እንመልከት። ይህ አሰራሩ እጅግ ድንቅና እጅግ ውብ ነው። ይህን ታሪክ ያውቁ ይሆን? ቅድስት ሥላሴ ደብረ ብርሃን ሥላሴ ብሎ የሚታወቀው ያ በዘመናችን ላይ ይህ ተሰውሮ የነበረ ቤተ መቅደስ ነው። ታዲያ በዚያን ጊዜ ተሰውሮ የነበረ አሁን የተገለጸ ለኛ ማስረጃ ሊሆነን ያቀረብነው ይህ ነው አንደኛው። ምክንያቱም እነዚህ ነገሮች ተሰውረው ያልቀሩ ብዙ ነገሮች አሉን። ምክንያቱም ደብረ ብርሃን ሥላሴ በታሪክ ደረጃ ከሚታወቀው ብዙ ሰዎች ልታውቁት ትችላላችሁ። ነገር ግን ብዙ ሰው የሚያውቀው ይህ ተሰውሮ እንደነበርና አሁን ግን ስፍራው ለአገልግሎትነት ይጠቀሙበታል። ታዲያ ታሪካችን የሚጀምረው ከዚህ ብቻ አይደለም እና እናስተውል።
እነዚህ ስፍራዎች አሁን ወደፊት ብዙ የሚገለጡ ስፍራዎች አሉ። እነሱም አሁን ላይ የተሰወሩ ወደፊት ግን ፈጣሪ በፈቀደ ጊዜ የሚገለጡ ህቡዕ የሚሆኑ ብዙ ስፍራዎችና ብዙ ምስጢራዊ ቦታዎች አሉ። ታዲያ እኛ እንደምንለው ኢትዮጵያ ብዙ ነገር አላት። ራሷን የምትገዛ ራሷን የቻለች ከዓለም ለየት የሚያደርጋት አህጉር ናት። ታዲያ በነገራችን ላይ እኛ የምናወራችሁ ኢትዮጵያ እቺ አሁኑ እናንተ የምታውቋት በእናንተ አይምሮ የተሳለችው ኢትዮጵያ አይደለች። እኛ የምንለውና የምናወራላት ኢትዮጵያ እቺ አይደለች። እስከ እስያ ድረስ እስከ ቱርክ ድረስ ትገዛ የነበረችው ያችኛዋ ታላቂቱ ኢትዮጵያ ናት። ታዲያ ያችን ኢትዮጵያም ነው የምናወራው። እኛም ያቺ ኢትዮጵያ አንድ እንደምትሆንና ያቺ ኢትዮጵያ እግዚአብሔር ሲፈቅድ እንዲሁ ወደፊትነት እንደምትመለስ ተስፋ እናደርጋለን። እነዚህ ነገሮችን እንዴት ልናገኝ እንችላለን? ሶስት ነገሮችን እናንሳ። አንደኛ፣ በመንፈስ ነቅተን በንቃተ ህሊና ጥበብ እንጓዝ። ማለትም እኛ በመንፈስ ከነቃን፣ በመንፈስ መንቃት ማለት እኛ እነዚህ አባቶቻችን ሰርተው ያለፉትን ነገር አምነን ለካ እንደዚህም አለ ብለን አረጋግጠን እነሱ እንደሰሩት ለመስራት የምንመኝ ከሆነ፣ በሐሳባችን የምናስብ ከሆነ ያለምንም ጥርጥር መሳካቱ የማይቀር ነው። ሁለተኛ ነገር ደግሞ ያለንን ነገር አለመናቅ፣ ምክንያቱም በእጅ የያዙት ወርቅ እንደ መዳብ ይቆጠራል። ስለዚህ እኛ ያለን አማራጭ አሁን ኢትዮጵያ ያላትን ጥበብ እጅጉን ጥልቅ መሆኑን ማመንና መቀበል። ኢትዮጵያዊነት ያላት ሶስት ዓላማ አሉ። እነሱ ዓላማዎችም እነዚህ ናቸው። ታዲያ በዚህ መሰረት ሁሌም ቢሆን የብሔረ አጋዚን ሰዎችን በእጅጉ ከልቤ እወዳቸዋለሁ። ታዲያ በመንፈስ ነቅተን በንቃተ ህሊና ጥበብ እንጓዛለን።